አከራየሁት ግራ ገብቶኝ እኮ ነው ሄሉ።
ለምንድን ነው የምታወሪው?
ምን ችግር አለው? የተወሰነ ጊዜ ይሄን እንረዳዳ ብዬ ነው። እቃዎች ኮስሞቲክሶችሽን አውጪ፣ በቃ አውጪ፣ አልጋሽን ፍቺ። በቃ ሌላ ምን አማርኛ እኔ ብር እኮ ቆጥሬ ተቀብያለሁ። አሁን ነው አንሺ እቃሽን ኮተትሽን ከዚህ አንሺ፣ ሂጂ።
ይቆጭሻል፣ የእውነት ይቆጭሻል። የምር ይቆጭሻል።
ሂጂ ውሰጂ፣ እዛው እቃውን አመላልሽ ከልጆች ጋር ሂጂ። ነገርኩሽ እኮ አይሆንም አልኩሽ እኮ።
እኔ እሄዳለሁ፣ በቃ ከዚህ እወጣለሁ። ቀጥ ብዬ ነው ከሀገር ነው የምወጣው።
የትም መውጣት
የእውነት እኔ ባጣ ባጣ ዱባይ አላጣም። ዱባይ ሄጄ እኖራለሁ። አምጪ እዚህ ቤት አልኖርም። እሄዳለሁ፣ እወጣለሁ።
ውጭ ውጭ፣ እሄዳለሁ። ውጭ ሂጂ ሂጂ ውጭ።
እና ድሮ እዚህ ልኖር
በቃ ውጭ ውጭ። ሰላም ሰላም፣ የሄሉ ቲዩብ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እሺ እንግዲህ ከዚህ በመቀጠል እንግዲህ አንድ ነገር አለ። እንግዲህ ሄሉ ይሄ class የሄሉ ነው። እኔ ያው በአጋጣሚ ገንዘቡ ለአንዳንድ ነገሮች ስለሚያስፈልገኝ በሚል አከራይ አስቤያለሁ። እንግዲህ አከራይቼዋለሁ። ምን ማሰብ አከራይቼዋለሁ። እሷ በእርግጥ አሁን ወጣ ብላ ነበረ፣ የለችም። ያው ሰሞኑን ነበረ አከራይ እያሉ ሲጠይቁኝ ያው የገንዘብ ጉዳይ ስለሆነ ያ በወር ያቺ ብር ብትመጣ አንድ ነገር ትሸፍንልኛለች በሚል በእርግጥ ሄሉ ናት ብዙ ነገር እየሸፈነችልኝ ነው ያለችው። ነገር ስለሚያስፈልገኝ በሚል ክላሷን እንግዲህ አከራይቻለሁ። ያው እንግዲህ እቃዋንም አውጥቻለሁ። እንግዲህ ምን እንደምትል ባላቅም እስቲ ብዙ እቃዎች አሉ። እሷ ማንሳት የሚገባት እቃ ስለሆነ እኔ ላነሳው አልችልም። ስለዚህ እሷ እንድታነሳልኝ ፈልጌ ነው። እንግዲህ የተቻለኝን ያህል አውጥቻለሁ እና አልጋ መፍታትና የእሷ አንዳንድ እቃዎች አሉ፣ ራሷ የምታነሳው እቃዎች ማለት ነው። ያንን እቃ እንድታነሳልኝ ነው የምጠብቀው። እንግዲህ ቤት አለው አሊያም ቤት ተከራይታ እንድትኖር አረጋታለሁ። እንግዲህ ምንም ማድረግ አልችልም። የገንዘብ ጉዳይ ነው። እንግዲህ እሷም ራሷን እንድትችል ፈልጌ ነው ይህን የማደርገው። ስለዚህ እስቲ ሄሉ ስትመጣ ያለውን ነገር ደግሞ ከእሷ ጋር ያለውን ነገር ያለውን ሁኔታ እስቲ እናያለን። እሷ የምትለውንም እናንተም ትሰማላችሁ። ከኔ ጋር ያለውን ሀሳብም አንድ ላይ እንጋራለን ብዬ አስባለሁ። እስቲ እሷ የምትለውን አንድ ላይ እንሰማለን። ለማንኛውም ቤተሰብ ከኛ ጋር ሁኑ፣ እስከ መጨረሻው ተከታተሉ። Share፣ subscribe፣ follow ማድረጋችሁን እንዳትረሱ። እንግዲህ ባለው ነገር ባለው ሁኔታ እስቲ እንግዲህ አካባቢው ሁኔታው በቃ ኑሮ እንዴት ነው ሊገፋ አልቻለም፣ ሊገፋ አልቻለም። ያን ኑሮ ለመግፋት ደግሞ አንዳንድ ነገሮችን መረዳዳት ያስፈልጋል። እሷ ከኛ ጋር ብትሆንም ችግር የለውም፣ እዛው አንድ ላይ ሆነን ባለው አይ የምትል ከሆነ ደግሞ እስቲ አነስ ያለ ቤት እንድትከራይ ያደርጋለሁ። ያው የእሷን class አሁን እኔ በ3,000 ብር ነው ያከራየሁት። ያ 3,000 ብር አንድ የሆነ ነገር ይሸፍናል ብዬ አስቤ ነው። እስቲ እሷ የምትለውን ደግሞ እሰማለሁ። ወይም አሊያ ራሴ እከራያለሁ የምትል ከሆነ ሰውየው ደግሞ ተከራይቷል፣ እቃውን ሊያመጣ ነው የሄደው። ስለዚህ እኔ ደግሞ እቃውን አውጥቻለሁ፣ ምንም ማድረግ አልችልም። ካልሆነ እንግዲህ አንድ ላይ እንዲሆኑ አደርጋለሁ። ለማንኛውም እስቲ እሷ ስትመጣ ያለውን ጉዳይ አብረን እናያለን። እስከዛው እንግዲህ እስከ መጨረሻው እንግዲህ ሄሉ ከመጣች እንግዲህ የምትለውን ሁኔታ አንድ ላይ እናየዋለን ብያችኋለሁ። እንግዲህ እሷም እየመጣች ነው፣ ርቃ አልሄደችም። በእርግጥ ሱቅ ደርሼ ልምጣ ብላኝ ነበር ቅድም የሄደችው፣ ቆየችብኝ። እንግዲህ እኔ ምን ላድርግ ግራ ግብት ስላለኝ ነው እንግዲህ ይህንን የማደርገው። እንግዲህ እስቲ እሷ የምትለኝን ልስማና እንግዲህ ቤቱ ሰፊ ነው፣ እግዚአብሔር ይመስገን። ብትፈልግ ከወንድሟ ጋር አንድ ላይ መሆን ትችላለች፣ አሊያም ከኛ ጋር አንድ ላይ መሆን ትችላለች። እንግዲህ እሷም መታለች። እስቲ አቤቲ ክፈት እስቲ። ኦ ክፍት ነው እ
እንዴት ነው?
ሰላም ነው። እንዴት ነሽ? ምን ላድርግ እባክሽን፣ ግራ ገባኝ።
ለምን አወጣሽ?
ምን ላድርግ ግራ ገብቶኝ ነው እባክሽ። ቤቱን አከራየሁት።
እየቀለድሽ ነው አይደል?
አይ አከራየሁት፣ ግራ ገብቶኝ እኮ ነው ሄሉ።
ለምንድን ነው የምታወሪው?
ምን ችግር አለው? የተወሰነ ጊዜ ይሄን እንረዳዳ ብዬ ነው እኮ።
ምን ማለት ነው? ፈላ አከራየሁት ማለት
ምን ላድርግ ታዲያ?
ፈላ እየቀለድሽ።
አይ እውነቴን እኮ ነው የምልሽ። ወዴት ነው የምታስገቢው? ሰውየው በእናትሽ እቃውን ይዞ እየመጣ ነው።
ፈላ ምን ሆነሽ ነው? ምንድን ነው የሚከራየው?
አይ ስልክ አላነሳልሽኝ እኮ እኔ ደውዬልሻለሁ። ሰሞኑን መጥቶ ሰውየውም አንቺ የሌለሽበት ምን ላድርግ ግራ ገባኛ እ አይ አንዳንድ ነገሮችን ይሸፍናል እኮ ሄሌ።
አንቺ ከኛ ጋር ትሆኝ፣ አንቺ ከኛ ጋር ትሆኛለሽ።
ምን ማለት ነው? እኔ ከእናንተ
ችግር የለም። አንቺ ከኛ ጋር ትሆኛለሽ። አንቺ ከኛ ጋር ትሆኛለሽ። አሊያም ከኩቻ ጋር አንድ class ትይዛላችሁ።
ፈለ ምን እያልሽ ነው? እኔ ከኩቻ ጋር አንድ ላይ እንዴ
እሱ የራሱን አንድ አልጋውን ይዞ አንቺ ምን ቤቱ ሰፊ እኮ ነው።
እኔ ደግሞ በራሴ ብቻ ነው መሆን
ወንድምሽ አይደለም፣ ምን ችግር አለ?
አብረን አይደል ያደግነው ፈለ እየቀለድሽ
እኮ ታዲያ ምን ችግር አለው? ይሄ ብር አይደለም፣ ይሄ ብር እኮ ለአንድ ነገር ይረዳል።
እሺ ለምን ወይ የኩቻን ቤት አታከራይም? የኩቻ እኔ ጋር ለምን
እሱ ሰውየው ይሄንን መረጠ። ወጣ እቺ ትንሽ ወደዚህ ለበራፉ ቅርበት አላት። ያኛው ደግሞ ከእናንተ ቤት ጋር ተያይዞ ያለ ነው። ስለዚህ እኛው ይሻለኛል አለ። ምን ላድርግ ታዲያ?
ፈለ እኔ እንዴት ነው ቆይ ውጭ ከቤት እያልሽኝ ነው?
ወጪ አይደለም እኮ አንቺ ምን እየሆንሽ ነው? ተረጅኝ እንጂ። አይደለም ይኸውልሽ፣ አይደለም እኮ አሁን ይሄ ብር የሆነ ነገር ይሸፍንልናል
እኮ እኔ እሰጥሻለሁ። በቃ እምቢ ካልሽ
አንቺ ስንቱን ነው የምትሰጪኝ?
በቃ አላውቅም። እኔ እሰጥሻለሁ። ምንም አውቅም። በቃ እኔ እሰጥሻለሁ።
አይ አንቺንም ለማገዝ ያህል እኮ ነው። ምን ነካሽ አንቺ?
ምንድን ነው የምታስወው?
አንቺ ሌላ ነገር 3000 ብር ጥሩ አይደል?
ስንት ብር አከራይተሽ ነው? ምን እያልሽ ነው? ፈለ
ምን ችግር አለው? አንቺ ደግሞ ምን 3000 ብር እኮ ነው። ምን ችግር አለው?
እኔ በቃ ምንም ነገር አልፈልግም። እኔ ፈለ ረፊ በእናትሽ
ችግር የለውም። አይ እንደዚህ ይኸውልሽ ምንም ችግር የለውም።
እኔ ስሚ ስሚ፣ እኔ ውጭ ምን እንደሆነ አልፈልግም አልፈልግም። እኔ በቃ አልፈልግም።
በቃ ችግር የለውም እኮ ምንድን ነው ይሄን ያህል አንቺ ምን የትኛው ምን የሚያጨናንቅሽ ነገር አለና ነው? አንድ ራስሽ አይደለሽ እንዴ?
መኖር ነው የምፈልገው።
ለምን እንዴት ያለሽ ባክሽን፣ እንደዚህ እኮ አይደለም። ይኸውልሽ አሁን ሰውየው ይመጣል። ስለሚመጣ ቢቻል በቃ ይህንን እቃሽን እዛ እኛ ጋር
አልፈልግም። እኔ በቃ አልፈልግም።
ለምን እንዴት ትሆኛለሽ? አንቺ ደግሞ ብሩ እኮ ለሆነ ነገር ይረዳናል። አንቺ ምን እየሆንሽ ነው?
አልፈልግም። ምን አይነት ነገር ነው የምታወሪው?
ምን ችግር አለው?
እቃውን ይሄን ከእሱ ጋር ነው። ይሄን ምን ለምን አወጣችሁ? እቃው ይገባል።
አንቺ እንደው ምን አይነቷ ነሽ? ወዴት ነው የምታስገቢው? ሰውየው እየመጣ ነው። እንደውም አሁን አልጋውንና ነይ ያንቺን እቃዎች አወጣች።
አይከራይም።
አይ ያንቺን እቃዎች አወጣች።
አይከራይም።
አከራየው፣ ብሩንም ወሰድኩ፣ ውልም ተዋዋልን እኮ በአዲሱ ፖሊሲ
ነው እያደረግሽ ያለሽው። ምን አይነት ነገር ነው የምታደርጊው?
በቃ የአከራይ ተከራይ ስለሆነ እኔ ነኝ የማከራየው። ስለዚህ አከራይቻለሁ። አንቺ እዛ ሁኚ።
አልፈልግም።
እባክሽ ዝም በይ እዛ። አንቺ ደግሞ አንቺ ለረዳው ብዬ ባረኩበት ደግሞ እንደዛ ትያለሽ።
ምንድን ነው የምትረጂው?
ይልቁንስ ነይ ነይ፣ አንቺ ኮስሞቲክሶች አይቻልም።
አላወጣም። እኔ ምንም ነገር ምንድን ነው የማይቻለው?
በቃ በቃ አበዛሽው። አሁንማ እንደው ምን አይነት ባላ
እንደ ሕፃን ልጅ ነው እንደ የምታይኝ?
አዎ ሕፃን ልጅ ነሽ ለእኔ። ምን እየሆነች ነው? ምን ችግር አለው? በቃ ችግር የለውም። በቃ ችግር የለውም።
አልፈልግም።
እዛኛው ቤት ያው ቤቱ ሰፊ ነው።
እኔ አልፈልግም።
ማን አለ? ይኸው ያኛውም class ካልሆነ ይሄን የዕቃ ቤቱን class ላንቺ ይከፍታል።
አልፈልግም። እኔ ጭራሽ kitchen ውስጥ ልትከችኝ ነው?
አይ እቃውን በአንድ በኩል እናደርግና እቃሽን በአንድ በኩል እናስገባለን።
የምትፈልጊው?
ወይ ትንሽ class ካለ ደጅ እንፈልጋለን።
አየሻ አይደል? በቃ እንደዛ ነው አይደል የምትፈልጊው? ክፈች በል።
አይደለም፣ ተረጋጊ አንቺ።
በቃ አስገባለሁ። ዞር
ሰውዬው እኮ ዕቃ ይዞ እየመጣ ነው። ልጅቱ ምን እየሆነች ነው?
እኔ እናንተ አጠገብ ልኑር ብዬ ስላሰብኩ ነው እንዴ?
አይደለም፣ ብትኖሪማ ለእኔ ጥሩ አይደለ እንዴ? አንቺ ደግሞ ምን ነካሽ?
ስላልፈለግሽ ነው እንደዚህ የምታደርጊው።
እኔ እኮ አንቺን ለማገዝ ነው።
በቃ
አይ ከዚህ በላይ እንዴት ላድርግ? አገዝኩሽ እኮ። አይ 3000 ብር ቀልድ ነው እንዴ? አንቺ ምን ነካሽ? አሁን ሽንኩርት አይገዛም ለአመት በዓል? አይ 1 ኪሎ ቅቤና ሽንኩርት ዶሮ ይገዛልናል። አንቺ ምን እየሆንሽ ነው? ኧረ እንዲህ አትሁኚ። አንቺ ደግሞ አንቺን ለማገዝ ፈልጌ እኮ ነው ያደረግኩት። አይ በቃ እሺ፣ አሁን አንቺ አታልቅሽ፣ ችግር የለውም።
ነገር አልፈልግም። በቃ
በቃ ሰውዬ ይመጣል። በቃ ወሬ አታብዢ፣ አስገቢ፣ ወደዛ አስገቢ።
አልፈልግም። በቃ
በቃ አሁን አንቺ እንደው ታበዢዋለሽ እንደው። አይ በቃ አስገቡ፣ ወደዛኛው class አስገቡ። ይሄን ፍራሹን እዛ ኩቻ class፣ ፍራሹ ኩቻ class።
አልፈልግም። እኔ አልፈልግም። በቃ ይኑር፣ እዚህ ውጭ ሆናለሁ።
ለምንድን ነው የማትፈልጊው?
በቃ
ለምን ደጅ ትሆኛለሽ? ምንም ደጅ የሚያደርግሽ ነገር መጣ? እኔ እኮ አንቺ ስልክ አላነሳ ብለሽኝ እኮ ነው። ምን ላድርግ ታዲያ?
ግን እኮ እኔ እግዚአብሔርን እናንተን ብዬ አይደል እንደዚህ ያለሁት። እኔ ነው ይሄ ሁሉ ሄደሻል።
ችግር የለውም አሁን።
ቤት ትንሽ ቤት ይፈለግልሻል ትያለሽ እንዴ?
አንቺ ደግሞ እንደዚህ ለምን ትሆኛለሽ? አይ፣ ነገሮችን አታክሪሪ። በቃ ቀለል አድርጊ እስኪ።
ምንድን ነው ቀለል የማደርገው? በቃ
ሰው እንኳን እዚህ በተደራረበ እንትን ላይ ይኖራል። አንቺ ደግሞ ምን ይሄን ያህል ይሄን በሰፋ ቤት ውስጥ መኖር ምን ይሄን ያህል ይከብድሻል እንዴ? ላንቺ?
አልኖርም። በቃ እኔ ሰማሁሽ አይደል? በቃ አልገባም እዚህ። እንዴ እኔ ምንድን ነው እኔ ቢያንስ እኮ የራሴ እኔ ላይ በምገባበት ምሰራበት እንዴ edit
ይሄው የኩቻ class አለ አይደል? እዛ አንድ ላይ አትገቡ። ይኸው ሱቅም ገብታችሁ እንትን ማለት ትችላላችሁ።
መኖር ትችያለሽ።
ምን ችግር አለው?
እኔን እንዴት ነው አንቺ
አንቺ እኮ ቀለል አድርጊው በቃ። አዳር በዚህ ቀን ውሎ በዛ ይሆናል። ምን ችግር አለ? አዳር ሱቅ ከሆነ ቀን ውሎሽ እዛ ይሆናል። አዳርሽ ወይም ኩቻ class ከሆነ ኩቻ ሱቅ ያድራል፣ ውሎሽ ሳሎን ይሆናል። ምን ችግር አለው?
ምን አንቺ አሁን የሚያጨናንቅ ነገር አለ እንዴ? ብሩ ይበልጣል እኮ ምን ነካሽ?
ምንም ነገር አልፈልግም።
በቃ ዞር በይ ወደዛ። አንቺ ምን ልታደርጊ ነው? ባይሆን ነይና ኮስሞቲክሱን አውጪ። የሰውን እኔ ቃሌን አልበላም።
እሱ የሚሰጥሽን ብር እኔ እሰጥሻለሁ። አልፈልግም።
ቃሌን አልበላም።
ለምን አከራየሽ? ውጪ በይና በአንድ አፍ በቃ።
ቃሌን አልበላም። በቃ አከራዩ። በቃ አሁን እየመጣ ነው። እንደውም እቃውን ጭኖ እየመጣ ነው። እቃውን ጭኖ እየመጣ ነው።
እኔ እሰጥሻለሁ።
ችግር የለውም። ዞር በይ።
እኔ እሰጥሻለሁ።
ችግር የለውም።
ምንድን ነው ችግር የሌለው?
በቃ ውሎሽ ቤት ሳሎን ይሆናል።
አልፈልግም። በቃ እኔ
አዳርሽ ወይ ሱቅ ወይ ኩቻ class ይሆናል። ችግር የለውም። በቃ ተይ፣ አይቻልም። መልሽ፣ መልሽ፣ መልሽ። አይቻልም። አይ አይሆንም። መልሽ፣ አይቻልም። መልሽ።
ቆይ አንቺ ምን እያደረግሽ ነው? እያባረርሽ ነው?
አይደለም። ምን አባረርኩሽ? መኖር ነው እንጂ ምን ማባረር ነው? በቃ ይዘሽ ግቢ ወደ ቤት ውሰጂ። እዛው እቃውን አመላልሽ ከልጆች ጋር ሂጂ። ነገርኩሽ እኮ አይሆንም አልኩሽ እኮ።
ፈለተይ ግን እግዚአብሔርን ይቆጭሻል። እኔ እግዚአብሔርን ከወጣሁ ማለት ነው ደግሜ አልመለስም እዚህ ቤት። የምር ሚካኤልን አልመለስም። ታያለሽ።
እረፊ። እዛ ወደ ቤት አስገቢ።
ወዴትም ወደ ቤት በቃ ሂጂና ቤት ከቤት ውጭ
አሁን ምንድን ነው የሚያስጨንቅሽ? ውሎሽ ሳሎን ላይ ይሆናል፣ አዳርሽ ወይ ሱቅ ወይ ኩቻ class። በቃ አይቻልም።
እኔ በሌለበት ንብረቴን አውጥተሽ እኔ
ያው ንብረት ዋናው አልተነካም።
አልፈልግም በቃ።
እነዚህ የታሰሩት እንትን ያልሻቸውን ነው ያወጣው።
በቃ አልፈልግም።
ነይ ግቢ፣ ግቢ፣ ግቢ። አሁን እንትኑን አውጪልኝ፣ እዛ ያለውን ያንቺን እቃዎች አውጪ።
የትም በቃ እኔ በቃ
ምንም የሚያስለቅስ ነገር የለም። በቃ ተነሽ፣ እኔ ደክሞኛል እንደው።
ምን እንደሆነ አላውቅም፣ ግን እዚች ቤት አይኖራትም። እኔ እዚህ እስካለሁ ድረስ አይኖራትም። እሱ ማን እንደሆነ አላውቅም። የእውነት አላኖረውም።
እንዴት አታኖሪ? ባለመብት አይደለም?
አንቺ እንዴት ነው የምታስቢው?
አንድ ሰው ቤቱን ከተከራየ እኮ መብት አለ። ቅስሽ ምንም የሚሆን ነገር እዚህ ጋር የሚለወጥ ነገር የለም። በቃ ራስሽን ችለሽ መኖር ትችያለሽ። ማንም የከለከለሽ የለም። አማራጭ ሰጠውሽ። ቀን ውሎ ቤት፣ ማታ አዳር ሱቅ ወይም ኩቻ class። በቃ አልኩሽ። ሌላ ምን ትፈልጊያለሽ?
አልፈልግም። እኔ በቃ
በቃ ካልፈለግሽ ተይው፣ ራስሽ ወጥተሽ ሂጂ ተከራይተሽ ኑሪ። በቃ ምንድን ነው ይሄን ያህል?
ምን አይነት ነገር ነው ፈለ የምትይው? ግን ምንድን ነው እያልሽ
ነገርሽ አልሰማም ነው እንዴ የምትይው? ነገርኩሽ አይደል እንዴ? ምን አይነት ዋና አባካችሁ ምንድን ነው ከዚህ በላይ ምን ላድርግሽ?
ምንድን ነው
አይ
እኔ እዚህ ነው መኖር የምፈልገው ስላልኩ ነው። ቆይ እወጣልሻለሁ፣ ችግር የለውም አሳስብሽ። እኔ እወጣልሻለሁ።
እንተሳሰብ። አሁን የምትወጪበት ሰዓት አይደለም። አሁን አይደለም የምትሄጂው።
እቃውንም ሁሉ
እኔ ራሴ የ1000 ብር ቤት ፈልጌ አከራይልሻለሁ።
ማነው 1000 ብር ቤት ለሚኖረው?
በቃ እና እና እንዴት ነው የምትኖሪው?
እንዴት ነው የምታስቢው? ምን ለማድረግ ነው?
እና ምን ችግር አለው? ብቻሽን አይደል ብቻሽን አይደል የምትኖሪው?
አልፈልግም። እኔ በቃ በራሴ ውጪ ብለሽኛል።
ምን ልትሆኚ አይ ምን ልትሆኚ ፈልገሽ?
ራሴ የፈለኩበት ቤት ነው የምኖረው።
ምን ልትሆኚ አበዛሽው። አሁንማ አበዛሽው።
በፈለኩበት ቤት ነው የምኖረው።
ስራሽን ጠብቂ። በቃ አይሆንም፣ አይሆንም። ቢሆን ነገር የለም።
እሄዳለሁ። አሳስብሽ ምንም ነገር ችግር የለውም።
አይቻልም፣ አይቻልም። ምንም እንዲህ ብሎ ነገር የለም። ይሄ እቃ ወደ ጓዳ ይግባ። በቃ ሂጂ ውሰጂ ወደ መኝታ ቤት እቃሽን ካሉ እዚህ ያለውን ደግሞ እቃሽን አውጪ። ተከራዩ እየመጣ ነው። ቶሎ በይ።
እዛ ውዶት በራስ ተከራይቼ እየኖርኩ እኔ እናንተ ብዬ እኮ ነው እዚህ የመጣሁት።
ችግር የለውም። እዚህም አሪፍ ነው። ይሄ ሞቅ ያለ አካባቢ ስለሆነ ችግር የለውም።
አልፈልግም። በቃ እኔ ውጭ
በቃ ሶዶ ሶዶ የምትያለሽ በቃ አሁንም እዛም ሆነ እዚህም ሆነ ያው ነው።
እዛ ነው የምኖረው።
በቃ አሁን ይሄ ቤት እኮ ቢከራይ እኛን ይጠቅማል እንጂ አይጎዳም።
በቃ ከዚህ በኋላ አልኖርም። በቃ እዚህ አልኖርም። እሄድልሻለሁ።
ነገርኩሽ በቃ
ምንም 3000 3000 ብር 3000 ብር ይበልጥብሻል አይደል እንዴ?
ብሎ ነገር የለም። ብሎ ነገር የለም። እንዲህ ብሎ ነገር
እኔ 3000 ብር እሰጥሻለሁ። በቃ ችግር የለውም።
በቃ አልኩኝ እኮ ተናገርኩ።
አታስቢ።
በቃ በቃ
አውቃለሁ። በቃ አውቃለሁ እኮ ያንቺ ቤት ነው።
አሁን ወዲያ ወዲህ የኔ ቤት አይደለም።
በቃ ከዚህ በኋላ አልፈልግም።
በቃ ቁጭ አድርጊው። እዛ ነው የሚሄደው። ቁጭ አድርጊው እኮ እዛ ይሄዳል።
ይሄ የራሴ ቦርሳ ነው። በቃ ሄዳለሁ ራሴ። አንድ ቀን እዚህ ቤት አላድርም።
እኔ አይደለም
አንድ ቀን ከዚህ በኋላ አላድርም። የእውነት አላድርም።
ና ሂጂ እቃዎች ኮስሞቲክሶችሽን አውጪ። በቃ አውጪ፣ አልጋሽን ፍቺ።
አወጣለሁ።
በቃ ሌላ ምን አማርኛ የለም።
እወጣለሁ፣
እኔ ብር እኮ ቆጥሬ ተቀብያለሁ።
በቃ ቆጥረን
አዎ ተቀብያለሁ። አዎ። እንደገና ቃሌ አላጥፍም። ይሄንን ቃል አይታጠፍም። በቃ ስለዚህ አሁን ላይ እዚህ ያሉትን ኮስሞቲክስ እቃችሽን ምናምኖችሽን አወጣች። በቃ እኔ ዋና ዋናዎችን አውጥቻለሁ። የቀረው አልጋውን አስፈችልኝ። እዚህ ያሉትን እቃዎችሽን አውጪ። ይኸው ሰውየው አሁን እቃውን ይዞ እየመጣ ነው። እንዴ ምን መሆኗ ነው? መተሳሰብ አይደለ እንዴ? ሀይ ምን እየሆነች ነው ልጅቱ? በቃ አሁን እዚህ ጋር የሚያስለቅስ ነገር የለም። በቃ
እሄዳለሁ እኮ አሳስብሽ። እኔ ቆይ ባጃጅ ልጥራ።
እሄዳለሁ። ወዴት ነው የምትሄጂው? እስኪ እናያለን። አትሄጂም። እዚህ ነው ይኸው ቤት ትኖሪያለሽ።
በቃ እዚህ አልኖርም። እኔ አልኖርም። በቃ አንድ ላይ ስኖር አይደል እንዴ?
ይኸው እዚህ ነው የምትኖሪው። አሁን እዚህ ነው የምንኖረው።
ቤት ተከራይተሽ ነው ብለሽኛል እንዴ?
በቃ አይቻልም። እንዲህ ብሎ ነገር የለም።
በቃ ሄጄ እዛ ነው እዛ ሄጄ እኖራለሁ።
ስታናድጂ ምን ልበል?
ምንም
እኔ ቤቱን ፈልጌ ማከራይልሽ
አልፈልግም፣ አልፈልግም። እኔ በቃ በራሴ ራሴን ችዬ እኖራለሁ። ችግር የለም።
በቃ አሁን ሆነ እኮ፣ ከሆነ በኋላ መረበሽ አይደለም፣ እንተሳሰብ ብዬ ነው።
አልረብሻችሁም። በቃ በቃ ምንም እኔ 3000 ብር ሰጥሻለሁ ብልም ቢያልሽ አይደል? በቃ ሄዳለሁ።
ሰውዬው ቀድሞ ሰጣ።
ወደሽ አይደል ያከራየሽው? እንደ እኔን ሳትጠብቂኝ እንዴት ነው ለእኔ ጋር ሳታወሪ እንዴት ነው?
ቆየብኝ እኮ ሰውዬው ተመላለሱ። ስንት ስንት ህዝብ መሰለሽ የመጣው ቤት ፍለጋ፣ የግቢው አሪፍ ነው እያሉ።
በቃ እኔ ከዚህ ሀገር ነው የምወጣው።
ምን ላድርግ? የት ነው የምትወጪው አንቺ? አሁን ወዴት ነው የምትሄጂው? ነይ።
ጠብቂኝ፣ ፓስፖርት ነው ይዤ ነው ከዚህ የምጠፋው።
የምን ፓስፖርት ነው? አይቻልም። መልሽ መልሽ።
ዞር በይ። እኔ አሁን እኮ እሄዳለሁ። እግዚአብሔር ዞር በይ በቃ። እኔ እናንተን ብዬ አይደል እንደ የመጣሁት?
አይቻልም።
ልቀቂ።
አይቻልም። አምጪ
ልቀቂ። አምጪ ፓስፖርቴን።
ይሄን ፓስፖርትሽንማ አልሰጥም።
አምጪ። ፈላ አምጪ። እግዚአብሔርን እኔ እሄዳለሁ። በቃ ከዚህ እወጣለሁ። ቀጥ ብዬ ነው ከሀገር ነው የምወጣው።
የትም መውጣት
የእውነት እኔ ባጣ ባጣ ዱባይ አላጣም። ዱባይ ሄጄ እኖራለሁ። አምጪ።
አይቻልም። ቁጭ
አምጪ ፈለ አምጪ። ቀጥ ብለሽ
ዕቃሽን ይዘሽ ወደዛ። በቃ ሰውዬው እየመጣ ነው።
አልሄድም፣ አልገባም። እሺ መታወቂያ ነው አምጪ።
አትረብሽኝ።
እኔ መታወቂያ ስወጣ ምናምን የምጠቀምበት መታወቂያ ነው።
አልሰጥም፣ አልሰጥም። እስቲ ይዘሽ ትሄጂ፣ እንተያያታለን። አልሰጥም።
ፍላጎትሽ ምን እንደሆነ ግራ አልገባኝም።
በቃ ፍላጎቴ እዚህ ጋር ይሄ ብር ይረዳናል፣ ያግዘናል። ጊዜው ሁሉ ነገር ተወዷል። ቤት ኪራይ ከፍለን ሁሉ ነገር ችለን ይከብዳል በሚል አንቺን ለማገዝ ፈልጌ እኮ ነው። አንቺ ከኛ ጋር ከሆንሽ እቺ 3000 ብር አንድ ነገር ትሰራለች ብዬ ምን ላድርግ?
በቃ ተይው፣ ችግር የለውም። በቃ በቃ እኔ አልፈልግም እኮ እኔ ውጭ ሄጄ ተከራይቼ እኖራለሁ።
የትም አትሄጂም፣ ከኛ ጋር ነው የምትኖሪው።
በቃ አሁን ውጭ ወጥተሽ ተከራይ ብለሻል።
አንቺም ገንዘብሽ እረፍ ይበል።
ምንድን ነው? አልፈልግም። እኔ
አይሆንም፣ አይቻልም። በቃ አይቻልም ያለው በቃ ሆነ ሆነ በቃ።
እሺ እኔ አምጪ።
አሁን እሄዳለሁ ትያለሽ አይደል?
እሄዳለሁ።
ወጣ
አልኖርም፣ እዚህ ቤት አልኖርም። እሄዳለሁ፣ እወጣለሁ።
ውጭ ውጭ፣ እሄዳለሁ የምትይ ከሆነ ውጭ፣ ሂጂ ሂጂ፣ ውጭ
እሄዳለሁ። እና ድሮ እዚህ ልኖር
በቃ ውጭ ውጭ።
ቤት ማጣ መሰለሽ? ማጣ ማጣ እኮ ጓደኞቼ ጋር አልኖርም እንደ እኔ ያክል እኔ ከቤት ብታባርሪኝ እኔ ከጓደኞቼ ጋር እኖራለሁ።
እኔ አላባረርኩሽም። ለምን የምትፈልጊ አንቺ ነሽ። ሂጂ፣ እሄዳለሁ።
ይሁን ነው የሚሄደው።
ሂጂ፣ ተረጋጊ፣ እስኪ ቀስ በይ። ዕቃ እንዳትረሽ። እሄዳለሁ። እስኪ ዕቃሽን እንዳትረሽ።
እኔ መኪና ይዤ ነው የምመጣው።
አሁን ሆኖ አንሺ ዕቃሽን፣ ኮተትሽን ከዚህ አንሺ፣ ሂጂ።
እኔ ይቆጭሻል፣ የእውነት ይቆጭሻል። ፈለ የምር ይቆጭሻል።
ሂጂ፣
ጠብቂ።
ሂጂ። እስኪ አይሻለሁ። ሂጂ። እስኪ አይሻለሁ። ከሄድሽ እስከ የት እንደሆነ አይሻለሁ።
ቆጭሻል፣ የምር ፈለ
እስኪ እናያለን። ሂጂ ሂጂ።
አትከተኛ። ምንድን ነው አትከተኝ። ልቀቂ፣ የምር ልቀቂ፣ ልቀቂ ፈለ ልቀቂ ፈለ ልቀቂ።
Prank። ወይኔ ሄሎ አገኘሁት። ነይ ብለሽ አገኘኋት። ወይኔ አገኘሁሽ፣ አገኘሁሽ። ወይኔ ሄለን ተሸወድሽ ዛሬ፣ ዛሬ ተገኘች ሄለን። ቤተሰብ እንግዲህ ይሄንን ይመስላል። ዛሬ ሄለንን እንግዲህ ያው ብድር በምድር እንደሚባለው ነው ያደረኩት። እንግዲህ ምን ይመስላችኋል? ሄሌ አይዞኝ። ወይኔ prank ነው። እሺ ምን ተሰማሽ ግን እዚህ ላይ ቤተሰብ ግን በጣም ይቅርታ። ምን ተሰማሽ?
እንዴ ሁላ አንቺ ምን ሆነሽ ነው? ምን ላስብ እችላለሁ? ዕቃዬን እንደዚህ አውጥታችሁ እንዳለ ማን ነው ያገዘሽ እንደዚህ እንዳለ?
የሚያግዘኝ ይጠፋል።
እኔ በጣም ነው
ለጥፋት እኮ የሚያግዝ አይጠፋም። ወይኔ ሄሉ እንዴት ግን እንደው ትንሽ አትባንኝ እንዴት ማደርግ ይመስልሻል?
አመረርሽው እኮ በቃ ሂጂ ምናምን እኮ ስትይ እኔ ምን ልበል ታዲያ?
ወይኔ በቃ እንግዲህ ይህን ይመስላል። ሄሉ ዛሬ አግኝቻታለሁ።
አሁን ማን ያወጣ ሰው መልሶ ያስገባው እቃውን።
ቤተሰብ እኛ እናስገባዋለን፣ ችግር የለውም። በቃ አሁን እናስገባዋለን። ቤተሰብ ሄሉ ዛሬ አግኝቻታለሁ። እንዴት እንደተጨነቀች አያችሁ አይደል? እንግዲህ የገንዘብ ነገር እኮ አስቸጋሪ ነው። ሄሉ ግን እንዴት አጠረጥሪም?
እና አንቺ እንዴ ነው የማደርግ ይመስልሻል? ባደርገው ያኔ ገና ይሄን ቤት ስንይዝ ነበር እኮ እንትን የምለው አይደል?
ሂጂ ሂጂ ስትይኝ እኮ እኔ እኮ እንትን እንደ እያልኩ ነበር። ሰው ጠርቻለሁ ከብር ተቀብያለሁ ስትይ እኮ ግራ ገባኝ።
በቃ እሺ፣ ቤተሰቦችሽን
ቻው በቃ።
ሰላም በያቸው፣ ሰላም በያቸው። መጀመሪያ አንቺ ሰላም በያቸው፣ እኔስ ብያቸዋለሁ።
እኔ እኮ በቃኝ።
በቃ እሺ፣ ቤተሰብ እስከ መጨረሻው ይዩት። በጣም አመሰግናለሁ። እስከ መጨረሻው ይዩት። አመሰግናለሁ። ይቅርታ ለሁሉም ነገር።